ኦርቶዶክሳውያን አበው ኢየሱስ ክርስቶስ ቃል ሥጋ ሆኖ ወደዚህ ምድር ሲመጣ ሰው ለምን እንደሆነ ሲጽፉና ሲያብራሩ እንዲህ ብለዋል። ለምንድን ነው ሰው የሆነው? ይሄንን ከቅዱስ ቄርሎስ ትምህርት ላይ የተወሰነውን ነገር ለማየት እንሞክራለን። ብዙ የቤተ ክርስቲያናችን መጽሐፍት አምላክ ሰው የሆነበትን ምክንያት በስፋት ጽፈዋል። ለዛሬው ትምህርታችን እኔ በቅዱስ ቄርሎስ ከሃይማኖት አበው ላይ ተነስቼ አንዳንድ ማብራሪያዎችን እሰጣለሁኝ። አንደኛ፣ ከእግዚአብሔር አብና ከራሱ ጋር ያስታርቀን ዘንድ ነው ይላል ቄርሎስ። ኢየሱስ ቃል ሥጋ የሆነውና በዚህ ምድር መጥቶ ስለኛ በደልና ኃጢአት የሞተበት አንዱ ምክንያት ሊያስታርቀን ነው። ይሄን በዕብራውያን ምዕራፍ 7 ቁጥር 28 ላይ እናገኘዋለን። ቄርሎስ ግን እንደዚህ ይላል፣ እንደ ካህን ሥጋውን ይሰዋ ዘንድ በመለኮቱ ኃጢአትን ሁሉ የሚያጠፋ እርሱ ሰው በመሆኑ አስታራቂ ሆነ ይላል። አምላክ ሆኖ ሳለ ሰው የሆነው፣ ሁሉን ማድረግ የሚችለው እግዚአብሔር ሰው ሆኖ መስዋዕት የሆነው፣ ስጋን የተዋሃደው ሰውን ከራሱና ከአባቱ ጋር ያስታርቅ ዘንድ ነው። አስታራቂ ሊሆነን ነው። ሁለተኛ፣ ሊቀ ካህናት ሊሆነን ነው ይላል ቄርሎስ። አሁን በዕብራውያን ምዕራፍ 2 ቁጥር 14 እና ምዕራፍ 4 ቁጥር 16 ያለውን ሲያብራራ ማለት ነው። እንዲህ ይላል፣ በተገዢ ባህሪ ቢገለጥም፣ በሰው ባህሪ ቢገለጥም፣ በደካማ ሰውነት ቢገለጥም፣ እርሱስ ቀድሞ በነበረበት ባህሪው በመለኮትነቱ ጸንቶ ይኖራል። ሰው ሆነ እንዳል እርሱ እንደኛ ሰው በሆነ ጊዜ የክህነትን ሹመት ገንዘብ እንዳደረገ እንናገራለን ይላል በቄርሎስ ሃይማኖት አበው ምዕራፍ 79 ላይ። ስለዚህ ክህነቱ የማይሻር ክህነት ነው። ዘላለማዊ ክህነት ነው። በቃልነቱ ካህን አልነበረም። ካህን የሆነው ሰው ሲሆን ነው። ክህነት የሰው ስራ ነው። ስለዚህ ይሄንን የሰው ስራ ፍጹም ለማድረግ አምላክ ሰው ሆነ። ስለዚህ የኢየሱስ ክርስቶስ ክህነት ከብሉይ ኪዳኑ ክህነት የተለየ ነው። የማይሻር ክህነት ነው። ዘላለማዊ ክህነት ነው። ፍጹም ክህነት ነው። ፍጹም የአስታራቂነት ስራ ነው ማለት ነው። እግዚአብሔር አምላካችን ስም የተመሰገነ ይሁን። ሶስተኛ፣ መስዋዕት ሊሆነን ነው። ይህንኑ ቄርሎስ ሲናገር ያመኑበትን በስልጣን ብቻ ያድናቸው ዘንድ በክብር በጸጋም ያከብራቸው ዘንድ ስልጣን አለው። ለእግዚአብሔር አብ ስለ እነርሱ መስዋዕት ሆኖ ቀርቧል ይላል። ስጋውን መስዋዕት አድርጎ ሲያቀርብ የቀረበው የኢየሱስ ክርስቶስ ስጋና ደም መለኮት የተዋሃደው ፍጹም መስዋዕት፣ አብን ደስ ያሰኘ መስዋዕት፣ እንከን የለሽ መስዋዕት፣ እኛን ከእግዚአብሔር ጋር ለዘላለም የሚያስታርቅ መስዋዕት ሊሆነን ኢየሱስ ክርስቶስ አምላክ ሰው ሆነ ማለት ነው። እግዚአብሔር የተመሰገነ ይሁን። ከዚህ የበለጠ መስዋዕት የለም። ለእግዚአብሔር ሌላ ልናቀርብ የምንችለው፣ ልናቀርብ የምንሞክረው፣ ስለ ኃጢአታችን የምናቀርበው ሌላ መስዋዕት የለም። ሌላም ሰው፣ ሌላም መልአክ፣ ሌላም ፍጡር ለእኛ ለእግዚአብሔር የሚያቀርብልን መስዋዕት የለም። የመጨረሻ መስዋዕት ነው። ፍጹም መስዋዕት ነው። ወደ እግዚአብሔር ፊት የሚያቀርብ መስዋዕት ነው። ኃጢአታችንን ፈጽሞ የሚደመስስ መስዋዕት ነው። ይህ ቀረሽ፣ ይህ ጎደለው ተብሎ ተጨማሪነት የማያስፈልገው እግዚአብሔር ያዘጋጀው እግዚአብሔርን ደስ ያሰኘ መስዋዕት ነው። እግዚአብሔር አምላካችን ስም የተመሰገነ ይሁን። ይሄ መስዋዕት ዘላለማዊ መስዋዕት ነው። አራተኛ፣ ጌታ ኢየሱስ ክርስቶስ ሰው የሆነው፣ ቃል ሥጋ የሆነበት ምክንያት ቄርሎስ ሲናገር መንፈስ ቅዱስን ያሳድርብን ዘንድ ነው። ቅዱስ ቄርሎስ በሃይማኖት አበው ምዕራፍ 80 ላይ እርሱ አለ፣ ኢየሱስ ክርስቶስ ማለት ነው፣ ቃል ሥጋ የሆነው እርሱ ባመኑት ሰዎች መንፈስ ቅዱስን እንዳሳደረ አስተውሉ ይላል። እርሱ ከእኛ ጋር በሥጋ ስለተካፈለ በእርሱ ለምናምን ለእኛ ኢየሱስ ክርስቶስ በእኛ ውስጥ ሊያድር መንፈስ ቅዱስንም በእኛ ውስጥ ሊያሳድር ፈቀደ። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 እና 20 ላይ ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ይላል። ሥጋችን የእግዚአብሔር ቤተ መቅደስ እንዲሆን አምላክ ሰው ሆነ። አዎ፣ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩት። እግዚአብሔር አካላዊ ቃል ሰው የሆነው እኛን የራሱ ቤተ መቅደስ ሊያደርገን ነው ማለት ነው። አንጽቶ ቀድሶ በደሙ የመንፈስ ቅዱስ ማደሪያ ያደረገን እግዚአብሔር የተመሰገነ ይሁን። ክርስትና የሚጀምረው የእግዚአብሔር መንፈስ ማደሪያ በመሆን ነው። ከእግዚአብሔር ጋር በመታረቅ ነው ወገኖቼ። ኢየሱስ ክርስቶስ መንፈስ ቅዱስ በእኛ ውስጥ ከሌለ እኛ የእግዚአብሔር ወገን አይደለንም፣ ክርስቲያኖችም አይደለንም። አምስተኛ ሞትን ይሽር ዘንድ ነው ይላል ቄርሎስ። በስጋ እንደሞተ በእግዚአብሔርነቱ ኃይልም እንደተነሳ አምናለሁ፣ እርሱ የባህሪ አምላክ ነው ይላል። እግዚአብሔር የተመሰገነ ይሁን። ሞትን ይሽር ዘንድ ማለት ነው። ስድስተኛ ልጅነትን ይሰጠን ዘንድ፣ የማይጠፋ ልጅነትን ይሰጠን ዘንድ ቃል ስጋ ሆነ። ከእግዚአብሔር እንወለድ ዘንድ፣ ከማይጠፋው ዘር እንወለድ ዘንድ፣ ለዘላለም በፊቱ አባ አባ ብለን የምንጮህበትን የልጅነት መንፈስ ተቀብለን በእግዚአብሔር ዘንድ እንኖር ዘንድ ልጆቹ ያደርገን ዘንድ አምላክ ሰው ሆነ። በወልድ ውሉድ ተባልን ማለት ነው። ይሄ ልጅነት የማይጠፋ ልጅነት ነው። ይሄ ልጅነት ከእግዚአብሔር መወለድ ነው። ይሄን ልጅነት ማንም ሊያሰጠን አይችልም። ይሄን ልጅነት የእግዚአብሔር ልጅ ተብለን ልንጠራ እግዚአብሔር እንዴት ያለውን ፍቅር እንደሰጠን ተመልከቱ። እንዲሁም ነን ይላል ሐዋርያው። ሰባተኛ ከዲያብሎስ ባርነት ነፃ ያወጣን ዘንድ አምላክ ሰው ሆነ። ቅዱስ ቄርሎስ ስለዚህ ጉዳይ ሲናገር ሰይጣንን ያጠፋው ዘንድ በዘመናቸው ሁሉ ሞትን በመፍራት ለዲያብሎስ በመገዛት የነበሩትን እነዚያን ያድናቸው ዘንድ ነው ይላል። ሃይማኖተ አበው አሁንም ምዕራፍ 80 ቁጥር 9 ላይ ሰይጣንን ያጠፋው ዘንድ ይላል። እግዚአብሔር የተመሰገነ ይሁን። እንዲህ በማለት ዕብራውያን ምዕራፍ 2 ከቁጥር 14 ጀምሮ እንደዚህ ይላል እስከ 15። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው። በሞቱ ሞትን እንዲሽር በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። አምላክ በስጋና በደም ከእኛ ጋር የተካፈለው ከሞት ፍርሃት ነፃ ወጥተን የእግዚአብሔር ልጆቹን እንድናመሰግነው ነው። ሞት የተሻረው የዲያብሎስ ባርነት የቀረውና ነፃ የወጣ ነው በጌታችንና በአምላካችን በኢየሱስ ክርስቶስ ነው። ስለዚህ በኢየሱስ ክርስቶስ የሚያምን ሰው ሞትን ባሸነፈው ጌታ በኢየሱስ ክርስቶስ አምኗልና ሞትን አሸናፊ ነው፣ ሕያው ነው። ከእግዚአብሔር እለያለሁ ብሎ አይፈራም። ከዚህ ዓለም ቢሄድ እንኳ የሚሄደው ወደ እግዚአብሔር ነው። ስለዚህ ያ ቀን ከሞት የማምለጫው ቀን ዛሬ ነው። ዛሬ በኢየሱስ ክርስቶስ የሚያምን ሰው ከሞት ፍርሃት ነፃ ሆኗል። ዛሬ በኢየሱስ ክርስቶስ ያመነ ሰው እውነተኛ እምነት ማለት ነው። በእርሱ ያመነ ሰው ከዲያብሎስ አገዛዝ ነፃ ይሆናል። የእግዚአብሔር የአምላካችን ስም የተመሰገነ ይሁን።